ሰላም አለይኩም ረህመቱላሂ ወበረካቱ። የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያን እህቶቼ እንዴት ናችሁ? ባላችሁበት አላህ ይጠብቅልን። እንግዲህ ዛሬ ዶሮ ፍርን እንዴት አድርጌ እንደምሰራ አሳያችኋለሁ ማለት ነው። በመጀመሪያ ደግሞ ለቤቴ አዲስ የሆናችሁ subscribe፣ like፣ comment በማስቀመጥ ቤተሰብ ሁኑ። ቤተሰብ የሆናችሁ share፣ like በማድረግ አበረታቱኝ እላችኋለሁ። ዶሮውን መጀመሪያ ያው ተፍሪዝ አውጥቼ ፍሪዘሩ ሲሄድልኝ ፍሪጁ ሲወጣ ማለት ነው በውሃ ውስጥ ከትቼው ፍሪጁ ሲሄድልኝ አራት ቦታ አራት ቦታ አድርጌ አንድ አንድ ዶሮ ተግማሽ ነው ቆራረጥኩት። ቆራረጥኩትና ከዛ በኋላ ደግሞ በደንብ አድርጌ ያጠብኩት በሎሚ ባርችቶ ከዛ በዱቄት እሽት አድርጌ በዱቄት ዘፍዝፌ አጠብኩት። እሱን አጥቤ ጨረስኩኝና አጠነፈፍኩት እላችኋለሁ። አጠነፈፍኩት። ከዛ ደግሞ አሁን እንትን እንዳይል ብዬ ባህራቶች የተለያዩ የተለያዩ ባህራቶች አሉ፣ እሱን ጨመርኩኝ። ይሄ ደግሞ ሎኑ ደግሞ ብሪያኒ ላይ የምንሰራው አንዳንዴ ብሪያኒ ላይ እንሰራዋለን ታውቃላችሁ። እሱ ነው ሎኑን እሱ ነው ያረኩት እላችኋለሁ። እና ነጭ ሽንኩርት አረግበታለሁ። ነጭ ሽንኩርት አሁን ነጭ ሽንኩርት እልጣለሁ። ነጭ ሽንኩርት አረግበታለሁ እና አብሬ አደባልቀዋለሁ ማለት ነው። ታዩታላችሁ ማለት ነው። በጣም ነው የሚጥመው። ላይ የምን መጣም ነው የምትሉት ማለት ነው። ዶሮውን በጣም ነው የሚጣፍጠው። በጣም ነው የሚጥመው አሰራሩ ምናምን እላችኋለሁ። ፍርን ውስጥ ነው የሚገባው። ሲገባ ምናምን ታዩታላችሁ እላችኋለሁ ቤተሰቦቼ። ያው እንደምትወዱት ተስፋ አረጋለሁ ሁላችሁም ማለት ነው እላችኋለሁ። እስቲ አብረን እናየዋለን። እና ቤተሰቦቼ አሁን ነጭ ሽንኩርት እዚህ ጋር ወቅጬ ያለው እንደምታዩት አረግበታለሁ፣ አሸዋለሁ ማለት ነው። ይቅርታ አንድ ስልኩን እኔ በእጅ ይዤ ነው ልጆቼ። በደንብ መጠጣት መታሸት አለበት። ባህራት ምናምን ባህራት እንግዲህ ፍልፍል አስወድ፣ ኩርኩም፣ ቀርፋ powder፣ ከሙን፣ የተለያዩ ባህራቶች ብዙ ነጭ የተፈጨ ነጭ ሽንኩርት፣ የተፈጨ ሽንኩርት፣ ዝንጅብል ብዙ አይነት ነው የጨመርኩበት። ከዛ ደግሞ እንትን ማለት ነው ነጭ ሽንኩርት fresh ደግሞ እሱን ጨመርኩበት ማለት ነው። ለምን ውስጡ ገብቶ ጨው ደግሞ ጨምሬያለሁ። ውስጡ ገብቶ ሲጠጣ ጣዕም አለው ይጣፍጣል ማለት ነው። ቆዳውን ደግሞ እንዳይላጥባችሁ ማለት ነው። ቆዳውን እንዲያስተካክላችሁ ማስቀመጥ አለባችሁ ማለት ነው። ቆዳውን ማለት ነው እንትን እንዳይል ማለት ነው። እንዲያደርጋችሁ ከዛ ደግሞ ይህንን ሁሉ እንዲጠጣ ማድረግ ውስጡን ውስጥ ያለው ሁሉ አውጥታችሁ እንዲጠጣ ማድረግ ማለት ነው። ፈንቅላችሁ አውጥታችሁ ማለት ነው። ምክንያቱም የዶሮ ጣዕም አለው ማለት ነው ስታረጉት ማለት ነው። ያው እንደምትወዱት ተስፋ አደርጋለሁ። በጣም ይጣፍጣል። አንድ ቀን ሰርቼ ነበረ ግን ቆይቼ ያለሁ ከሰራ ዛሬ ሰዎች ስሩልኝ አሉኝ። ስለሚጣፍጥ ነው እላቸዋለሁ። አሁን እዚህ ላይ ትንሽዬ ዘይት አደርግበታለሁ። ዘይት ዘይቱን እንዳይደርቅ ማለት ነው። እዚህ ላይ ደግሞ ፍርኔን አምጥቻለሁ። ትንሽ ነው የማደርገው። እኔ ምግብ የምሰራ በዘይት ዘይቱና ነው። እዚህ ቤት ምግብ የሚሰራ በዘይት ዘይቱና ነው። የሚጠበሰው ደግሞ የጀሪካኑ ነው። የሚጠበስ ነገር ስላችሁ ይሄ ችፕስ ምናምን ምናምን ነገር እንጂ ሁሉ በብዛት በቃ በእንትን ነው በዘይት ዘይቱና ነው እዚህ ቤት ምግብ የሚሰራው ማለት ነው። ያኛው ዘይት አይወዱትም አይሰራም እላቸዋለሁ። የጤናም ጥሩ አይደለም ብሎ በሱ አይፈልጉም።
እና በዘይት ዘይቱ ነው የምሰራው ምግብ እላችኋለሁ። የሚጠበሰውን በሱ ነው የምጠብሰው እላችኋለሁ። አሁን እንዲህ ካረኩት በኋላ ትንሽ ሰዓት ይጠጣል ማለት ነው። ትንሽ ሰዓት ይጠጣል። እንግዲህ ታዩታላችሁ። አረኩላለም እዚህ ጋር አለ ታዩታላችሁ ማለት ነው። ትንሽዬ ጨው ያንሰዋል ጨምራለሁ፣ ግን መሰለኝ ግን ይበቃዋል። ሰዎች ብዙ ጨው አይወዱም። አሁን እንዲህ ያደረኩት በኋላ አሁን እዚህ ጋር ዘይቴ እንዳይዝ ማለት ነው እንዲያደርገዋለሁ። ከዛ እቺ ዶሮዬን አንዳንዷን አንስቼ እዚህ ላይ ስነ ስርዓት ቆዳዋን እንዳይላጥብኝ እንዲህ በዚህ በኩል ሳይሆን በዚህ ነው እንዲህ ነው የምትደፉት። ለምን ይዝ ከያዘ ይልጠዋል፣ ቆዳውን እንዳለ ነው የሚያነሳው። ስለዚህ ቆዳው ደግሞ ሲኖር ነው ከለሩ የሚያምረው። ከዛ ይሄንን እንዲህ ታረጉታላችሁ። ዶሮውን አጥቤ አጥቤ አቤት ጨረስኩት። ዶሮ ሳጥብ ዱቄት አይቀረኝ፣ ሌሞን አይቀረኝ፣ አርችቶ አይቀረኝ፣ ጨው አይቀረኝ። በሱ ነው ባሸው ወላሂ። ደግሞ በተለይ የዶሮ ሽታ ታውቃላችሁ፣ በደንብ ካልታጠበ በጣም ነው የሚሸተው እና በተለይ ዶሮ በደንብ ማጠብ አለብን ማለት ነው። ስጋ እንኳን ብዙ ሲታጠብ አይወዱም፣ ጣዕሙ ይሄዳል ይላሉ ስጋ ማለት ነው። ግን ሰመግና ዶሮ በጣም ነው የሚሸት። በጣም ማጠብ በደንብ መታጠብ ይጠበቅብናል ማለት ነው። ከዛ ይህን እንዲህ ካደረኩት በኋላ ይችኛው እላዩ ላይ ዝም ብዬ እንዲፈሰስ አደርገዋለሁ ማለት ነው። አሁን ፍረን ውስጥ ከተዋለሁ። ጓንቴ ላወልቅ እኮ ነው። እኔ አልወድም ጓንት አድርጌ መስራት፣ ግድ ሆኖብኝ ነው። በእጄ ይሄ ለሆኑ ፈርቼ ነው። እና ይሄን ይመስላል እላችኋለሁ። እንደምትወዱ ተስፋ አረጋለሁ። አሁን ፍረን ውስጥ እንከተዋለን፣ አብረን እናያለን ማለት ነው። እሺ ቤተሰቦች፣ እዚህ ጋር ደግሞ መኮረኒ ሶስ ስጋ ለስጋ ስጋ መፍሩም ነው ይሄን ማለት ነው። መኮረኒ በስጋ መፍሩም ነው የሚሰራው። ሁሌ ሩዝ ሁሌ ሩዝ አያስጠላም? ይከብዳል። እና ይሄን ዶሮዋችን ፍረን ከተነዋል እንግዲህ እስከሲደርስ ድረስ ማለት ነው። መኮረኒን ቀቅየዋለሁ። ይህ ደግሞ ለሀም መፍሩም ነው። ሰዎቹ ብዙ ቀላ ያለ ስለማይወዱ እንደዚህ ትንሽ እንደዚህ እንትን ያለ ነው የሚወዱት። ግን እኔ አውቄ ትንሽ ቲማቲም አደርግበታለሁ። እነሱ ግን አይወዱም፣ ቀላ ያለ አይወዱም። ታውቃላችሁ አረቦቹ በደንብ ነው ያቁላላሁት፣ ጥብስ ነው ያደረኩት። ግን ትንሽዬ ሳልሳ አደርግበታለሁ። Okay ቤተሰቦች፣ ትንሽዬ ሳልሳ አደረኩበት። ያው አርጌበት ነበር ቲማቲም ፈጭቼ ሽንኩርት ፈጭቼ ነው ያቁላላሁት። ባህራቶች አድርጌ ግን እነሱ ቀላ ያለ አይወዱም ታውቃላችሁ። ትንሽ እነሱ ቢጫ ቢጫ ነገር ነው የሚወዱት እና የሱ ስለሆነ ነው እላችኋለሁ። አሁን ይቺን ጥብስ አረጋትና መኮረኒ ነው ከዚህ ጋር አደባልቀዋለሁ እላችኋለሁ። እዚህ ጋር አደባልቀዋለሁ አብሬ ይጠጣል ማለት ነው። ያ መኮረኒ እንደ አይነት አድርጌ ነው የሰራሁት እንጂ ሩዝ ሰርቻለሁ እላችኋለሁ። እና የዛሬ ምሳዬን እንግዲህ እያሳየኋችሁ ነው እላችኋለሁ። እኔም ደግሞ ሩዝ ሰለቸኝ ሁሌ እላችኋለሁ። አንዳንዴ መኮረኒ አሪፍ ነው ይጣፍጣል እንደዚህ እላችኋለሁ። እና እንዲህ እየተጠበሰ ነው በዚህ አይነት መልኩ እንዳያችሁት ማሻአላ ዶሮዬም እንግዲህ እየደረሰች ናት። ቪዲዮ እንዳይረዝምባችሁ ብዬ ጠባብሼ ጠባብሼ ጨራርሼ ነው የቀረጽኩላችሁ ማለት ነው። እንዳይረዝምባችሁ ብዬ ማለት ነው። እሺ ቤተሰቦች፣ አሁን እሱ ተጠብሶ አልቆለታል። ድብን ብሎ አሁን መኮረኒ ጨምራለሁ። አደባልቀዋለሁ እንዳይቆራረስ ዝም ብዬ ገልበጥ ገልበጥ ነው ማረገው። ራሱ ይጠጣል ማለት ነው። ያው ሰዎች ሲመጡ ማሞቂያ አይቀርም፣ አሞቃለሁ። እኔ ግን ዝግጅት ታሪክ ቁጭ አደርጋለሁ። ሲመጡ አሙቄ አቀርብላቸዋለሁ ማለት ነው። ሰዎች መኮረኒ ይወዳሉ። በዚያው ቤተሰብ መኮረኒ በዚህ አይነት ተቆላልቷል። አይታችኋል እንዴት እንደሚያምር። በዚህ አይነት ተቆላልቷል። አሁን ዶሮአችን እናወጣለን ማለት ነው። በዚህ አይነት አልቆለታል እላችኋለሁ። ቤተሰቦቼ፣ ዶሮ በዚህ አይነት ተጠብሶ ወጥቷል። እንደምታዩት እንደሚያምር ሳይደርቅ ምን ሳይል እንዲህ ተጠብሶ ወጣላችኋለሁ። ትንሽ ይቀረዋል እንግዲህ ቀላ እዛው ቁጭ ይላል እስከ ሲመጡ ቀላ ይላል። አጥፍቼው ማለት ነው እላችኋለሁ። ይሄን ይመስላል። Share like ያደረጋችሁ አበረታቱኝ እና በጣም ነው የማመሰግናችሁ። ክቡር በሉልኝ። ያለኝ ቆይታ ይሄን ይመስል ነበረ። ቤተሰቦች፣ እንደምትወዱት ተስፋ አደርጋለሁ። እንግዲህ ሀገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። በዚህ ነው የምዘጋው እላችኋለሁ። Bye bye ማለት ነው።